አዲስ የወያኔ ወታደራዊ ፉከራ ለምንና ለምን ዓላማ? ጃንዳ ወያኔ ደምዳሚና የመጨረሻ ውጊያ ለመክፈት የተዘጋጀ መሆኑን ከማንም የተሰወረ ሚስጥር አይደለም። ጠላቶቻችንን በአጭር ጊዜ ውስጥ እንደመስሳለን፣ ድል እንደምናደርግ አንጠራጠርም እያለ እንደሆነ እየሰማን ነው። እንደዚህ አይነት እውር ድንብር ልጓም የለሽ ፉከራ፣ እንደዚህ አይነት ቅጥ ያጣ ፉከራ ግን የመጀመሪያው አይደለም። ከ24 ዓመት በፊት በአውሮፓውያን አቆጣጠር 1998 ዓመተ ምህረት ሁለቱ ሀገሮች ማለትም ኤርትራና ኢትዮጵያ ተዛማጅ ሰላም ቢኖራቸውም ወያኔ ግን የክህደትን መንገድ ነው የመረጠው። የተከፈለ ይከፈል፣ የጠፋ ይጥፋ፣ የወደመ ይውደም ብለው የከፈቱት ጦርነት የሚረሳ አይደለም። ይህም ሆኖ ጦርነቱ ቆሞ ወደ ዳኝነት ካለፈ በኋላም ለሰላም ከመስራት ይልቅ ፍትህ ረግጦ ለኤርትራ የተወሰነውን መሬት በማናለብኝነት ይዞ ለ20 ዓመታት አላስፈላጊ ውጥረትን ቀጠለበት። በአውሮፓውያን አቆጣጠር በህዳር 2020 ከአንድ ዓመት 6 ወር በፊት ኤርትራና ኢትዮጵያ ለሰላም ከተስማሙ በኋላ እባካችሁ ተዉ፣ ጦርነት አያዋጣም የተባሉትን ምክር በመናቅ ውጊያውን ሲጀምሩ ሰሜን ዕዝን ደምስሰው ኢትዮጵያን አበጣብጠው ኤርትራን አንበርክከው የቀጠናው ተቆጣጣሪዎች የመሆን ህልም ነበራቸው። አልተሳካላቸው። ከባድ ሽንፈትና ኪሳራ ወረደባቸው። ከዛ በኋላ የውጭ ኃይሎች ባደረጉት ጫናና በተደረጉ ስህተቶች የኢትዮጵያ መንግስት ሰራዊቱን ከትግራይ በማስወጣት የተናጥል ተኩስ አቁም ማወጁን አስከትሎ ሁለተኛ ጥቃት ከፍተው አዲስ አበባን እንደሚቆጣጠሩ እርግጠኞች ነበሩ። ያኔም ውሃ አፍሰው ቀሩ። በተደረገው መልሶ ማጥቃት ደግሞ ወደ ተነሱበት ተመለሱ። ካለፈው መራራ ልምዳቸው ስላልተማሩ፣ ስለማይማሩ፣ ያ በስሙ የሚመጻደቁበት የትግራይ ህዝብ እልቂት ስለማይሰማቸው፣ አንድ የሚያሳስባቸው ስልጣናቸው ብቻ ስለሆነ አሁንም ለሶስተኛ ጊዜ የጦርነት ዳንኪራ እያሰሙ ይገኛሉ። በአውሮፓውያን አቆጣጠር በ2018 በአፍሪካ ቀንድ የፈነጠቀውን የሰላም ጭላጭል በመተባበር ደፍነህ በክልሉ ያለመረጋጋት ፈጥረህ እርስ በርስ ለማጋጨት ነበር ዓላማው። ምዕራባውያን ከቅጥረኛቸው ከጽንፈኛው አጥፊ የወያኔ አጀንዳ ጋር ላይስማሙ ይችላሉ። ሆኖም የማያወላውል ፍላጎታቸው ታማኝ አገልጋያቸው የሆነው ጃንዳ ወያኔ ድኖ እንደገና እንዲቀጥል ስለሆነ ወያኔ የተዘጋጀበት ያለው ዳንኪራ የነሱ ምርቃትና ድጋፍ እንዳለው ግልጽ ነው። ጦርነት ከመጀመሩ በፊት የሚያስፈልገውን እህል፣ መድኃኒት እና ነዳጅ ሌላም በእርዳታ ስም እንዲያገኝ የተሯሯጡለት ነው። በኤርትራ ታሪክ የኤርትራ ሕዝብና መንግስት ጦርነት ናፍቆ አያውቅም። ይሁን እንጂ ትልቅና ውድ መስዋዕትነት የከፈልንለትን ነጻነታችንን እና ሉዓላዊነታችንን የመጠበቅ በዓለም አቀፍ ሕግ የተደነገገው ሀገራዊ ግዴታና የሰብአዊ መብት ግዴታ አለ።